በአዲስ አበባ ዳትሰን ሰፈር በ80 ዓመት ዕድሜያቸው በባርሴሎና የእግር ኳስ ክለብ ፍቅር የወደቁት፣ ሽበቴ ብንስኪል እወደዋለሁ፣ ነጠላዬን ጥዬ ለባርሳ አብድለታለሁ ያሉት እማማ አጸደ ክለቡን ከልባቸው ከማፍቀራቸው ባለፈ አይዞሽ እኔም አለሁልሽ ብሎ መኖሪያ ቤታቸው ድረስ ገብቶ ጨዋታውን እንደሚያስኮመኩማቸው ፈጽሞ አልጠረጠሩም ነበር። በሰሞኑ የአርብ ልዩ ወሬያችን የባርሳ ደጋፊዋን እማማ አጸደን ካቀረብን በኋላ በሀገር ቤትም በውጭ ሀገርም የእርሳቸው የእግር ኳስ ፍቅር መነጋገሪያ ሆነ። ነገሩ በንግግር ብቻም አላበቃ። ከሰሞኑ በአካል የማይተዋወቁ የባርሳ ፍቅር በፌስቡክ ብቻ ያጎዳኛቸው ስድስት ወጣቶች በዚያው በፌስቡካቸው ተነጋገሩ። ገንዘብም አዋጥተው በአንዱ የባርሳ ወዳጅ የሂሳብ ቁጥር በኩል ባንክ አስገቡ። በ9,000 ብር ወጪም ሴትየዋ ባርሳን ፍለጋ ወደ እግር ኳስ ማሳያ ቤቶች በሌሊት እንዳይኳትኑ በቤታቸው ሆነው ጨዋታውን እንዲመለከቱ የሚያስችላቸው ዕቃ ተገዛ። የሆነውን የፌስቡኮቹ የባርሳ ደጋፊዎች ተወካይ ይንገራችሁ።
ሁላችንም የምንታወቀው በ social media ነውና ስለዚህ እኔ ቤት የነበርኩኝ ሌሎቹ ደግሞ የት እንደነበሩ አላውቅም። እንግዲህ አንታወቅም ማለት ነው። የባርሳ motto የሚለው ከክለብም በላይ ነው ይላል። እኛ ደግሞ ከደጋፊም በላይ ነን፣ እኛም እማማም ጨምሮ ማለት ነው። ስለዚህ ማንም ሰው እንግዲህ ከ80 ዓመት በላይ ሆኖ እግር ኳስ የሚደግፍ እንግዲህ የባርሳ ደጋፊ ብቻ ነው እኛ እስከምናውቀው ማለት ነው። ያው እንግዲህ እንደምናውቀው የስፔን እግር ኳስ ብዙ ጊዜ የሚደረገው ማታ ማታ ነው። እኛ እንግዲህ ከጅብም ከውሻም እየተጋፋን ነው እንግዲህ እግር ኳስ የምናየው። እኛ ወጣት ነን፣ እኛ እንጋፋ፣ በዛው እንቀጥላለን። እሳቸው ግን እንግዲህ በዚህ እድሜ ከውሻ ጋር መጋፋት የለባቸውም ብለን እሳቸው ቤታቸው ሆነው እግር ኳስ እንዲያዩ የእግር ኳስ መከታተያ receiver ና እስከነ ካርዱ እንግዲህ አዘጋጅተናቸዋል ማለት እንግዲህ ሁለቱ የፈጀው እስካሁን ድረስ 9,000 ብር ነው የፈጀብን።
እማማ አጸደ ስለተደረገላቸው በመደሰት በባርሳ ደጋፊዎቹ ተወካይ በኩል ምርቃቴ ይድረሳሉ።
እግዚአብሔር ያክብርልን ብዬ አመሰግናለሁ። ልጆች እኔ የደረስኩበት ድረሱ፣ ባርሳንም ያቆይልን። በዚያ ላይ ደግሞ የጊዮርጊስም ደጋፊ ነኝ። ሰማዕታቱ ይጠብቃችሁ እያልኩ እለምናለሁ። ለልጆች ነው የምለው። የኔ ጌታ የሞላ ኑሮ ይስጣችሁ፣ ያሰበው ሁሉ ያስብለት፣ ሰማዕታቱ እድሜያቸውን ያቆይ ብዬ መርቃል። አዎ ምርቃቴ ይሄ ነው።
የእማማ አጸደ የልብ ጓደኛ ከእግር ኳስ ይልቅ እድር ማህበሩ እያሳሰባቸው ከሴትየዋ ጋር የሚጋጩት እማማ ብርቱካን አሁን ለሴትየዋ በተደረገው ተደስተው ከባርሳ ደጋፊዋ ጓደኛቸው ጋር በዚህ መልክ እንኳን ደስ ያለሽ ተባባሉ።
እንኳን ደስ አለሽ፣ በአምላክሽ አብሮ ደስ ይበለን፣
እንኳን ደስ ይበሉ፣ ደስ ይበለን። እኛ ሁሉ ቀረ ለእርሶ ፍቅር ሆነ ያገኙ ጥሩ አረጉ።
አዎ የባርሴሎና ደጋፊ ብትሆኚ እንደኔ ይሄን ኩስ ኩስ ትይ ነበር። እግዚአብሔር የተመሰገነ ይሁን። እድሜና ጤና ይስጥልን።
ጤና ይስጠን፣ ጤና ይስጠን። እሱ ለዘላለም አገኙ ለልጆቹ። ተመስገን ነው፣ ተመስገን ነው።
እማማ አጸደ ከእንግዲህ የባርሳን ጨዋታ ፍለጋ በጨለማ ወደ ኳስ ማሳያ ቤቶች አይሄዱም፣ ተገላገሉ ብዬ ሳስብ ኳስን ከቲፎዞ መሃል ሆኖ ማየት ያስደስታል የሚሉ ሰዎች ትዝ አሉኝ። ታዲያ እማማ አጸደ ኳሱ ቤታቸው ድረስ ሲመጣላቸው ጫጫታውን፣ ከብዙ ደጋፊ መሃል ያለውን ሁካታ ይናፍቁት ይሆን በማለት ይህንኑ ጥያቄ ባቀርብላቸው ኧረ እኔቴ ድሮም ከኔ ውጪ ጫጫታ አዋቂ የለም፣ ምንም አይጎድልብኝም ብለውኝ እርፍ አሉ።
ወይ ጉድ! ጭብጫቦ እኔ እኮ በልጣለች አሮጊት ተነስተች
ብቻዋን መንጫጫት ይችላሉ፣ ችግር የለም።
ስለዚህ ምንም ቅሬታም አይለኝም።
የእማማ አጸደ ጓደኛ እማማ ብርቱካን የተደረገው ቢደንቃቸው እኔም ኳስ ብደግፍ ኖሮ የሚል ስሜት ሳይፈጠርባቸው አልቀረም። እስኪ የተናገሩትን አዳምጡ።
ላጫውታ እንግዲህ
አሁን እርሶ እድር እቁብ የሚለውን ትተው ወደ ኳስ ይገቡ ይሆን እንዴ?
እኔ ልቀር ነው፣ ወደ እሳቸው ብዬ ልገባ ነው ወደዛ። አዎ ይሻላል። እንደ ትልቅ ነገር ነው። መድኃኒዓለም ይስጣችሁ። ይሄን ሁሉ ማድረጋችሁ ትልቅ ነገር ነው። ይሄ ትልቅ ስራ ነው።
እማማ አጸደ የባርሴሎና ክለብ አፍቃሪዋ ለባርሳ ደጋፊዎቹ የፌስቡክ ጓደኛሞች ሁላችሁም ከኔ ይህንን ተማሩ የሚል መልእክት አስተላለፉላቸው።
ሲሸነፍም ቀስልና ብልጥ አሮጊት ነኝ። ላሻ ወጣልና አልነጋገርም። ሰው እንዲያነጋግረኝም አልፈልግ። ቀስ ብዬ ነው የምሄደው። ሽማግሌ ነኝ። ከአንቺ ወደ አንቱ ደርሻለሁ። ግማሹ ባቡር መንገድ እንጣላ እንደባደብ ይላል።
ላሻ ነው የሚያስፈልገው።
ቀስ ብሎ ላሻ ጥጓን ይዤ ቤቴ መጥቼ ቁጭ።
የእማማ አጸደ ልጆችም የልጅ ልጆችም በማንቸስተር የእግር ኳስ ቡድን ፍቅር የተለከፉ መሆናቸውን እኒሁ ሴት ደጋግመው ነግረውኛል። አሁን ለታ ሆነ ያሉትን ደግሞ ለእናንተ ያጫውቷችሁ።
አሁን አሁን ለታ አርሴናል ማንቸስተርን 3-0 ገረፈው። አይ እኔ ቤት እራት አደራልኩ። የልጅ ልጁ እራት ቀርቦ ቁጭ አረግንላቸው። እንዲ ትንሽ ጠረጴዛ እዚያች ቁጭ አረግንላቸው። ሳይበሉ አደሩ። እሰይ እናቴ፣ እኛማ ምን ቸገረን፣ ለጧት ቁርሳቸው ይሆናል ብድግ አድርገን ክትት።
ስድስቱ የፌስቡክ ጓደኛሞች የባርሳ ደጋፊዎች በ80 ዓመቷ የባርሳ ደጋፊ እማማ ዙሪያ ሊሰባሰቡ ቀጠሮ ይዘዋል። አይበለውና ሴትየዋ በባርሳ ሽንፈት ብስጭትም ሆነ በሌላ ምክንያት ቢታመሙ ሙሉ ወጫቸውን ሸፍነው ሊያሳክሟቸውም ቃል ተግባብተዋል። ሁሌም ባርሳን በቤታቸው እንዲያዩም የሚፈለገውን ሁሉ እያደረግን አብረናቸው እንዘልቃለንም ብለዋል። እማማም ከእንግዲህ ከእነዚህ ልጆቼ ጋር ሆኜ በአንድ ድምፅ ባርሳን እንደግፋለን፣ እኔ ቤት እየመጡም የባርሳን ጨዋታ መመልከት ይችላሉ ሲሉ ተናግረዋል። እናንተዬ ምንም ቢዘገይ እንኳን ሰው ከልብ በወደደው ማትረፉ አይቀርም ለካ።